አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ሳትበላ ብልጽግና አለ እንዴ?
በጣም ነው የሚያሳዝነው። እኔ የኢትዮጵያ አርቲስቶች ግን እጅግ በጣም ነው የሚያሳዝኑኝ። እውነት ለመናገር በጣም ብዙ አርቲስቶችን ከተመለከታችኋቸው የሕዝብ ልጅ ሆነው ሰው ያጡ አርቲስቶች ብዙ ናቸው። ሰው ያጡ፣ የሚጠይቃቸው ሰው ያጡ፣ የሚያስታምማቸው ሰው ያጡ አርቲስቶች በርካቶች ናቸው።
ውሃን የእግዚአብሔር ነው ብለን ክብር ስለሰጠነው ሀገራችን ውሃ በውሃ ወንዝ በወንዝ ሆናለች። የእግዚአብሔር የሆነውን ምግብ ግን የእግዚአብሔር ነው ማለት ስላቃተን ይኸው ራሳችንን መመገብ እንኳን አቅቶን እስከ ዛሬ ድረስ። እናትዬ ምግብ ከጉሮሮ ከወረደ ባዳ ነው ትለኝ ነበር። ትግላችን ከየት እስከ የት ነው? ከዚች እስከዚች። ሐሳቡ ተካፍለን እንብላ ነው። ለምን ድሃ እንደሆነ የተረዳሁበት እውነት ስለማንሰጥ። ስጥ ይሰጥሃል ይላል እኮ ቃሉ። አለቀ። ሰባት ፎቅ ያለው ሰው ሌላ ስምንተኛ ፎቅ ለመገንባት ደፋ ቀና ይላል እንጂ ማን ስለወደቀው ሰው ዞሪያ ያለ። ለካ አዲስ አበባ ብዙ ፎቅ የቆሙባት ብዙ ሰዎች የወደቁባት ከተማ ናት።
ቪዲዮ ያመጣሁበት ዋና ምክንያት ዛሬ ከባቡጂ ሞት ጋራ የሰማሁት ነገር በጣም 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 ውስጤን ስለነካኝ ነው። እኔ ከኛ ባህል፣ ከኛ ከኢትዮጵያውያኖች ባህል ብዙ ጊዜ የማይመቸኝና የማልቀበለው ነገር ቢኖር አንድ ሰው በህመሙ ጊዜ ብቅ ብሎ ሳይጠይቀው ወይም ደግሞ ምን ሆኗል ይሄ ልጅ ብሎ ደውሎ እንኳን check ሳያረገው ልክ የሞተለት መጥቶ ጸጉሩን የሚነጨው ነገር አይመቸኝም። ሞት በህይወት እያለ ግን በተለይ የሚድን በሽታ ይዞት ሲሰቃይ ቤት ውስጥ ብቻውን ውሃ የሚያቀብለው ሰው በሌለ ሰዓት ያልደረስክለት ጓደኛ ሲሞት አታልቅስ። እሱን ህመም ወይም እሱ ያለበትን ችግር ለሚረዱት ሰዎች አውጥቶ ማድረስ በራሱ እኮ ትልቅ እርዳታ ነው አይደል? አሁን በአሁን ሰዓት በጣም ብዙ ሰዎችን ከህመማቸው የሚድኑበትን መንገድ የሚሰጡ ሰዎች በጣም ብዙ አሉ። በጣም ብዙ መልካም ልብ ያላቸው፣ በጣም በርካታ ቀና ልብ ያላቸው ሰዎች አሉ። ከዚህ ዓለም ላይ ማናችንም ዘላለማዊ አይደለንም። ግን አንዳንድ ጊዜ የምንሞትበት አሟሟት ራሱ ዋጋ አለው። ያመመን በሽታ ወይም ለሞት ያበቃን በሽታ የሚድን ነበረ ወይ? በገንዘብ ማጣት ነው ወይ ይሄ ሰው የሞተው የሚለው ነው ትልቁ ጥያቄ ማለት ነው።
ትንሽ እግሬን ታምሜያለሁ፣ ኦፕራሲዮን ሆኛለሁ እና ዘውዲቱ ሆስፒታል ነበረ እንትን ያልኩት፣ ኦፕራሲዮን የሆንኩት። እና ያው ሰው በብዛት የሚያቀኝ በባቡጂ ነው የሚያቀኝ፣ በባቡጂ character ነው የሚያቀኝ። እና ታምሜ ተኝቼ በጣም በቃ አለ ራሴ መቆጣጠር አልችልም ምናምን ምናምን ተኝቻለሁ። Stretcher ላይ ነው። ብዙዎቹ ነርሶች እንደዚህ ያሉ የባቡጂ እየቀለደ እኮ ነው። ካሜራ የታለ?
ቁምጣ የምለብሰው የመጣበት ዋና ምክንያት ምንድን ነው? አሪፍ እግር አለን ነው?
ልብሶች እንዳለ ታጥበዋል። ቤት እንዳለ ታጥቦ፣ የምሬን እኮ ታጥበዋል። ልብስ ነግሬሃለሁ እኮ፣ ልመጣ ስል ልብሶች ታጥበዋል፣ ቁምጣ ነው አድርጌ የመጣው ስል ችግር የለውም ስላልከኝ እኮ።
ታውቃላችሁ፣ ድሃ ሞቱም ኑሮውም አያምርም። ወይ ሞቱ አያምር፣ ወይ ኑሮ አያምር፣ ወይ ድሃ ሲኖር አያምርበት፣ ወይ ሲሞት አያምርበት። በጣም ነው ማርያምን የተሰማኝ። ባቡጂ፣ አርቲስት ባቡጂ የአማራን ሕዝብ መጨፍጨፍ ብቻውን ነው። ያ ሁሉ አርቲስት እየሄደ በየአማራ ክልል ሲበላና ሲዘርፍ የሚኖር የኢትዮጵያ አርቲስት ሲጨፈጨፍና ሲሞት ዝም ያለ የሁሉ ሆዳም የኢትዮጵያ አርቲስት እያለ ብቻውን ይሄ ምስኪን ድሃ እንደሌሎች እንኳ ያበጠ ወይ የደለው አይደለምና ብቻውን የአማራን ሕዝብ እኛ እንኳ ሳናወግዝ እሱ ብቻውን አውግዟልና አሁን ሞቱን ስሰማ ማርያምን አዘንኩኝ።
መኖር፣ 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 መኖር ማለት ምን ማለት ነው? መኖር ማለት መብላት፣ መጠጣት፣ መማር፣ መመረቅ፣ ስራ መያዝ፣ ቤት መስራት፣ ቅንጡ የሆነ መኪና መንዳት፣ የገባውን ፋሽን መልበስ፣ ዝናን ፍለጋ፣ ክብርን ፍለጋ፣ ሃይማኖትን ከሃይማኖት ጋር ማጋጨት፣ ዘርን ከዘር ጋር ማጣላት መኖር ማለት ግድ የለም ወንድሜ ስማ፣ ግድ የለም እህቴ ነይ ስሚ። ቀን ሳለኝ የላከኝን ላደርግ ይገባኛል ብሏል። ናማ ወንድሜ፣ ነይማ እህቴ፣ ዓለሙ እንዳይወስድ፣ ጭፈራው እንዳይወስድ፣ ብልጭልጩ እንዳያታልል፣ ብሩ እንዳያታልል፣ በገንዘብ ፍቅር ተነድፌ ነፍስህን ሽጤ ወደ ገሃነም እንዳትገባ።
ምን አይነት ስሜት ውስጥ እንዳለው ማውቀው እኔ ነኝ። ትንሽ ለመረጋጋት ከብዶ
ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ በመግቢያው ላይ እንዳያችሁት ዛሬ የመጣሁበት ጉዳይ በጣም የሚያሳዝን አይነት አሟሟት የሞተው አርቲስት ባቡጂ በመባል የምናውቀው ልጅ በጣም በጣም እውነት ከልብ የሚያሳዝን ነገር ነው ስለሱ የሰማሁትና አንዳንድ ጊዜ እንደዚህ ያለ የህዝብ ልጆች በእንደዚህ ያለ መልኩ ህይወታቸውን ሲያጡ በጣም ነው የሚያሳዝነው። የሰው ልጅ በማዝናናትም እንደዚሁም ደግሞ በጣም ትላልቅ ቁም ነገሮችን የሚናገር እንደዚሁም ድምፅ የሚሆን በድፍረት ብዙ ነገሮችን የሚናገር በጣም ጥሩ ስራ የሚሰራ አርቲስት ነበረ። እንግዲህ የእሱን ህልፈተ ህይወት ሰምቻለሁ። ከህልፈተ ህይወቱ ጋር ተያይዞ የሰማሁት ታሪክ ግን በጣም ነው የሚያሳዝነው። ምክንያቱም እንደዚህ ያሉ የህዝብ ልጆች እንዴት በእንደዚህ ያለ መልኩ ህይወታቸውን ሊያጡ ይችላሉ? ብዙ ደጋግ ኢትዮጵያውያኖች ባሉበት ሀገር ላይ አንድ አርቲስት ተቸግሮ ወይም ደግሞ የሚጠይቀው አጥቶ ህይወቱን አጣ ሲባል መስማት በጣም በጣም ከባድ ነገር ነው። እውነት ለመናገር በጣም ነው ያዘንኩት። እንግዲህ በጣም የሚገርም የሚገርም አይነት ንግግሮችን ወይም ጥያቄ ሲጠየቅ የሚመልሳቸውን መልሶች የተወሰኑትን አብረን እንመለከታለን። ቀና ልብ ላለው አርቲስታችን ህልፈተ ህይወት በጣም በጣም ማዘኔንና እንደዚሁም ደግሞ የአርቲስቱ ነፍስ በአጸደ ገነት እንዲያኖርልን እንደዚሁ ውድ ቤተሰቦቹ መጽናናትን እንዲሰጥልኝ እመኛለሁ። አይነት አመለካከት እንዳለው የሚያሳዩ ቪዲዮዎችን ተመልክተን ተመልሰን እንገናኝ።
አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ሳትበላ ብልጽግና አለ እንዴ? እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ እራሱ ጁንታ ማሊያ ቀይሮ ማለት ነው። ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቅረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። ወለጋ እየሞተ እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አጼ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው፣ እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድነው ስሙ ኖቤል ሽልማት የሚሸለምበት። ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ፣ ሸለሙት፣ አይሰላም ብለው መዝግቡት። ኢትዮ ኤርትራ ጦርነት እግዚአብሔር ይምር። ኢትዮ ኤርትራ ጦርነት ድንበር ስምምነት ተብሎ ኢትዮጵያና ኤርትራ እንዴት ተስማሙ ተባለ። ድንበር ስምምነት ሳይደረግ ኢትዮጵያና ኤርትራ እንዴት ነው የሚስማሙት? ባድማ የማናት ምን 27 ዓመት ይጣላንበት እንትን ምንም ሳይስማማ ግን እሱ ሄዶ ጺሙን አሳምሮ አስመራ ቤተ መንግስት ቀምቅሞ መጣ። ኢሳያስ መጣ አዲስ አበባ ቀምቅሞ ተመለሰ።
እዛ border ተከፈተ። Border ሲከፈት እንዳለ ኤርትራውያኖች መጡ። ከዛ ተዘጋ። ጎተራ ኮንዶሚኒየም እዚህኛ ጋር ስትመጡ እንዳለ ኤርትራውያን ያሉት ወዲያው ተዘጋ። ለምን? ከአቅም በላይ ነው። ሳይስማሙ ተከፈተ፣ ሳይስማሙ ተዘጋ። አረ ካወራ ነው ነፍ። ለእኔ ምርጡ መሪ ኃይለማርያም ደሳለኝ ነው። ስለማያይ ይንሸዋረራል ሁለት አይኑ ስለማያይ አገር በጥብጦ ወረደ። ኃይለማርያም ደሳለኝ ደስ የሚለኝ።
ከፍተኛ የፊልም ክፍያ፣ ከፍተኛ የፊልም ክፍያ ስንት ነው? በምን ፊልም?
የተከፈለው ነው ያልተከፈለ?
የተከፈለ።
አንዱ አይከፈለን ነው እኮ ይበልጥ።
እኮ ምን አሉ? ውል ላይ ቢያንስ ውል ላይ በከፍተኛ ብር የተስማማበት ፊልም።
አንተ ችግር የለው። እኔ ከአታጣላኝ ከፕሮዲሰር፣ እኔ ኑሮ የፊልም ስራ ስለሆነ። አሁን ክፍያ እንዴት መሰለ ሙሌ፣ ማለት ክፍያ አይነገርም። አሁን እኛ
ፈሪ ነህ ማለት ነው፣ ትፈራለህ ማለት ነው።
አይ ለመሰለ 50,000 ይከፈለኛል። አሁን እነ እንትና ምናምን የምልህ actor ኦች 200,000 ይከፈላኛል ምናምን ይላሉ። አይከፈላቸውም። ግን በእኛ ሀገር ስታንዳርድ ምናምን ይከፈለን እኛ ነው የምናርፈው። አሁን ደግሞ አንደኛ ተከፋይ እኔ ነኝ። ለምንድን ነው አንደኛ ተከፋይ ሆንኩት? ኮሜዲ ነው፣ ዩቲዩብ ነው። 38 ሲኒማ ቤቶች ተዘግተዋል። እሰራለሁ ምናምን ነገር ገብቶሃል። አፍታ ሄጄ እፍፍፍ ምናምን ትሰራለህ ማለት ነው።
እሺ፣ ያንተ ምርጡ ፊልም?
መባ።
እሺ፣ አንተ ምርጡ crew፣ እንደ team የሰራበት ምርጥ crew?
ምርጥ crew መባ። ትንሽ እግሬን ታምሜያለሁ፣ ኦፕራሲዮን ሆኛለሁ እና ዘውዲቱ ሆስፒታል ነበረ እንትን ያልኩት ኦፕራሲዮን የሆንኩት። እና ያው ሰው በብዛት የሚያቀኝ በባቡጂ ነው የሚያቀኝ፣ በባቡጂ character ነው የሚያቀኝ። እና ታምሜ ተኝቼ በጣም በቃ አለ ራሴ መቆጣጠር አልችልም ምናምን ምናምን ተኝቻለሁ። Stretcher ላይ ነው። ብዙዎቹ ነርሶች እንደዚህ ያሉ የባቡጂ እየቀለደ እኮ ነው።
ባቡጂ እንዴት እንደዚህ ያለ ህይወት ያሳልፋል፣ እንዴት እንደዚህ ያለ ችግር ውስጥ ገባ ብሎ አብሮ የሚሰራ 60 ፊልም መስራት ማለት ቀላል አይደለም። ይህን 60 ፊልም በሚሰራበት ጊዜ ወይም ከዛ በላይ የሆኑ ፊልሞችን በሚሰራበት ጊዜ በእርግጠኝነት ብዙ የሙያ ባልደረቦች አሉት ብዬ አስባለሁ። እነዚህ ሰዎች ራሳቸው ማገዝ እንኳን ባይችሉ ባቡጂ በእንደዚህ ያለ ሁኔታ እኔ አሁን ያንን ነገር ስሙን እየጠራሁ እንደዚህ ምናምን ምናምን ማለት አልፈልግም። በአጠቃላይ ታሪኩን ሰምታችኋል፣ ብዙ ዜናዎች ላይ እየተዘገበ ስለሆነ ማለት ነው። ግን አሁን እኮ እንደ ድሮ አይደለም፣ እንደ ድሮ አይደለም። በጣም ብዙ ህዝብ የሚወደው አርቲስት ማንኛውም ሰው ቢሆን ለሱ የማይሆን የለም ብዬ ነው የማስበው። እና እኔ ህይወቱ አለፈበት የተባለው ነገር በጣም ነው ያሳዘነኝ። ነው አንድ ይሄን ሁሉ እድሜውን ለህዝብ ብዙ ነገርን ያደረገ አርቲስት እንደዚህ ባለ ሁኔታ ህይወቱን አጣ ከመባል በላይ በጣም ውርደትና በጣም የሚያሳዝን ነገር የለም። ከሞተ በኋላ ብታለቅሱለት ምንም አይጠቅመውም። ከሞተ በኋላ አፈር ለመመለስ ወጥቶ ሰው ቢያለቅስለትና ቢንጫጫ ምንም ትርጉም የለውም። እና እንደዚህ ያለ ነገሮች አሁንም በሚቀጥሉት ባንመለከት ብዬ አስባለሁ። ባናይ፣ እንደዚህ ያለ ነገር በጣም እየበዛ ነው እና ባናይ። እና በጣም እኔ ብዙ ነገር ከማለቴ በፊት የምር ይሄንን ቪዲዮ ልጋብዛችሁ። ይሄን ቪዲዮ ብታዳምጡት ትክክለኛ ኢትዮጵያ ውስጥ ወይም አዲስ አበባ ውስጥ ምን አይነት ህይወት እንዳለ ትማሩበታላችሁና እሱን ቪዲዮ አይተን ጠቅለል ያለ ሀሳብ ሰጣለሁ። በጣም ነው እውነት ለመናገር ያዘንኩት። አሟሟቱ በጣም ነው የሚያሳዝነው። ባቡጂ በድፍረት ብዙ ነገር በነፃነት የሚናገር ልጅ ነው። ብዙ ነገርን ያሰበውን ነገር ከመናገር ወደ ኋላ አይልም። ቀልድ ብቻም አይደለም፣ ቁም ነገሩንም ሰምታችሁታል። በጣም የሚናገረው ነገር ቁም ነገር ያለው ነው። አንዳንድ ጊዜ እኛ ኮሜዲ ሆነው የሚሰሩ ሰዎች ቁም ነገር እንደሚናገሩ ወይም ደግሞ ቁም ነገር እንዳላቸውም እንረሳለን እና ሰውም መሆናቸውን እንረሳለን። እሱም ሲናገር እንደሰማችሁት ሐኪም ቤት እንኳን ሲሄድ ነርሶች ወደኋላ ካሜራ ፍለጋ እንደሚሄዱ ምናምን ተናግሯል። ለማንኛውም ይሄን ቪዲዮ አይተን ተመልሰን እንመጣ።
አንድ በጣም ደስ የሚለኝ ባህል አለ የሚያኮራ፣ የእግዜር ውሃ አይከለከልም የሚል። ውሃ ውሃ ብሎ ሰው ሲለምን ስጡት የእግዜር ውሃ አይከለከልም ተብሎ ይሰጠዋል። እሺ ምግቡስ የማን ነው? ምግብ የሴጣን አሊያም የኛ ነው ማለት ነው። ውሃን የእግዚአብሔር ነው ብለን ክብር ስለሰጠነው አገራችን ውሃ በውሃ ወንዝ በወንዝ ሆናለች። የእግዚአብሔር የሆነውን ምግብ ግን የእግዚአብሔር ነው ማለት ስላቃተን ይኸው ራሳችንን መመገብ እንኳን አቅቶን እስከ ዛሬ ድረስ እናትዬ ምግብ ከጉሮሮ ከወረደ ባዳ ነው ትለኝ ነበር። ትግላችን ከየት እስከ የት ነው? ከዚች እስከዚች። ሐሳቡ ተካፍለን እንብላ ነው። ለምን ድሃ እንደሆነ የተረዳሁበት እውነት ስለማንሰጥ። ስጥ ይሰጥሃል ይላል እኮ ቃሉ። አለቀ። ሰባት ፎቅ ያለው ሰው ሌላ ስምንተኛ ፎቅ ለመገንባት ደፋ ቀና ይላል እንጂ ማን ስለወደቀው ሰው ዞሮ ያያል? ለካ አዲስ አበባ ብዙ ፎቅ የቆሙባት ብዙ ሰዎች የወደቁባት ከተማ ናት። አሜሪካና ካናዳ እኮ በ3 ወር ምርት ውስጥ ከራሳቸው አልፎ የዓለምን ጉሮሮ ይደፍናሉ። እኛ ግን አይደለም 12 13 ወራቶች እንኳን ይዘን ራሳችንን መመገብ አቅቶናል። ዞር እንበል። ማንም ሰውም ሆነ አገር በመስጠት ድሃ ሆኖ በታሪክም አይታወቅም። የእኛ ሰው በሁለት እጆቹ 10 10 ኪሎ ስንዴ ይዞ እባክህ አምላኬ 10 ኪሎ ገብስ ስጠኝ ይላል። አምላክም እሺ እንካ አለው። በምን ይቀበል? መያዝ አይችልማ። ለመቀበልም እኮ መስጠት አለብን። ከዛ ደግሞ ልብስ ስጠኝ አምላኬ የለኝም ይለዋል። ግን ቁም ሳጥኑ በአሮጌ ልብሶች ሙሉ ነው። ሊሰጥ የነበረውን ትቶት ይሄዳል። በአምላክ ፊት አሮጌ አዲስ የለም፣ ሙሉ ሙሉ። አንዳንዴ ሳስበው ድህነትን እኛ ራሳችን እንዲህ አንኳኩተን ሄደን የምንጠራው ነው። ድህነት የት ነው ያለው? ና እስቲ እውነት እንነጋገር። ትልቋ የአንድ ኢንች ቦርጫሙ ቲቪ በፊት ነበረ። እሱን እያየንበት እግዚአብሔር መቼ የማይሳነው flat screen ኑን ሰጠን። የት ነው ያስቀመጥነው? መስጠት አቁመን ቦርጫሙ ቲቪ ላይ ከላይ ከላይ danger አደገኛ የምትለዋን ጽሑፍ ከላይ አንስተን ጀሪካኗን ለልጆች መጫወቻ አድርገን ከዛ አልፎ ደግሞ እንደገና ለዘይት ማስቀመጫ ምናምን ሰጠን። እስኪ እናውራ እውነት ነው። በየቤታችን ስንት እቃዎች ያንተ ዕድሜ ያለው ያንቺ ዕድሜ ያለው እየተባለ ስንት እቃዎች ተደብቀው ተቀምጠው በቃ ወይ ይውጣና ይሰጥ እየተዋወቅን ይታላሉ እንደ የሞልቢያና መጥረጊያ ቲሸርት ያወለቅነው ቲሸርት እንኳን ሲያረጅ እኮ ቤት መጥረጊያው ነው እንጂ አይሰጥም። እንዴት ነው ታዲያ አዲስ ነገር መቀበል የምንችል? እስቲ አሚን የሚል ዛሬውኑ መስጠት ጀምር። ነገውን ያሳምራል፣ በእጥፍም ይቀበላል።
ታውቃላችሁ፣ ድሃ ሞቱም ኑሮውም አያምርም። ወይ ሞቱ አያምር፣ ወይ ኑሮ አያምር፣ ወይ ድሃ ሲኖር አያምርበት፣ ወይ ሲሞት አያምርበት። በጣም ነው ማርያምን የተሰማኝ። ባቡጂ አርቲስት ባቡጂ የአማራን ሕዝብ መጨፍጨፍ ብቻውን ሆኖ ያ ሁሉ አርቲስት እየሄደ በየአማራ ክልል ሲበላና ሲዘርፍ የሚኖር የኢትዮጵያ አርቲስት ሲጨፈጨፍና ሲሞት ዝም ያለ ይሁን ሆዳም የኢትዮጵያ አርቲስት እያለ ብቻውን ይሄ ምስኪን ድሃ እንደሌሎች እንኳ ያበጠ ወይ የደለው አይደለምና ብቻውን የአማራን ሕዝብ እኛ እንኳ ሳናወግዝ እሱ ብቻውን አውግዟልና አሁን ሞቱን ስሰማ ማርያምን አዘንኩኝ። ይሄ አማራን ለአማራ ድምፅ ስለሆነ ምናምን ብቻ አይደለም፣ አሟሟቱ ያሳዝናል። በቃ እንደ ሰው ማርያምን ሆዴን በላኝ፣ አሳዘነኝ በጣም። ነፍስ ይማር እንግዲህ ነፍስን ከደጋጎች ጎን ያርግልን ወንድማችን ማርያምን።
ይሄን ቪዲዮ ያመጣሁበት ዋና ምክንያት ዛሬ ከባቡጂ ሞት ጋራ የሰማሁት ነገር በጣም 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 ውስጤን ስለነካኝ ነው። ምክንያቱም አንድ በጣም ትልቅ አርቲስት ሊባል የሚችል፣ ምክንያቱም አንድ ሰው ከ60 በላይ movie ዎች ወይም ከ60 በላይ የሆኑ ፊልሞችን ከሰራ የህዝብ ልጅ ነው። ህዝብ ለዚህ ሰው ሊቆምለት ይገባል፣ ሊረዳው ይገባል። አንዳንድ ጊዜ እንደዚህ ቀልድ የሚሰሩ ሰዎች፣ ቀልድ ነክ የሆኑ movie ዎችን የሚሰሩ ሰዎች በ real life ኣቸው ላይ ችግር የሚገጥማቸው አይመስለንም፣ ብዙዎቻችን አይመስለንም። እና እንግዲህ እሱም ሲናገር እንደሰማችሁት ነው። በጣም ህመም አሞት እንኳን ሰዎች የህመሙን ጥግ ወይም የህመሙን ልክ እንኳን መረዳት የማይችሉበት ሁኔታ ማለት ነው። እኔ ከኛ ባህል፣ ከኛ ከኢትዮጵያውያኖች ባህል ብዙ ጊዜ የማይመቸኝና የማልቀበለው ነገር ቢኖር አንድ ሰው በህመሙ ጊዜ ብቅ ብሎ ሳይጠይቀው ወይም ሆኗል ይሄ ልጅ ብሎ ደውሎ እንኳን check ሳያረገው ልክ የሞተለት መጥቶ ጸጉሩን የሚነጨው ነገር አይመቸኝም። ሰው ከሞተ በኋላ በቃ ምንም ነው፣ አፈር ነው፣ አፈር ነው የሚበላው። ሳይሞት በህይወት እያለ ግን በተለይ የሚድን በሽታ ይዞት ሲሰቃይ ቤት ውስጥ ብቻውን ውሃ የሚያቀብለው ሰው በሌለ ሰዓት ያልደረስክለት ጓደኛ ሲሞት አታልቅስ፣ በሞተ ጊዜ አታልቅስ። የምር ማለት ነው። እኔ አሁን ባቡጂ እንደታመመ አልሰማሁም። ይሄንን የእሱን ህመም ወይም እሱ ያለበትን ችግር ለሚረዱት ሰዎች አውጥቶ ማድረስ በራሱ እኮ ትልቅ እርዳታ ነው አይደል? አሁን በአሁን ሰዓት በጣም ብዙ ሰዎችን ከህመማቸው የሚድኑበትን መንገድ የሚሰጡ ሰዎች በጣም ብዙ አሉ። በጣም ብዙ መልካም ልብ ያላቸው፣ በጣም በርካታ ቀና ልብ ያላቸው ሰዎች አሉ። የጓደኞቹ ስራ መሆን የነበረበት የባቡጂን ችግር ለህዝብ ማድረስ ነበረ። ህዝብ እንደ ህዝብ ከሰማ በጣም ብዙ መፍትሄ ያመጣል። ለብዙ ነገር መፍትሄ ያመጣል። ከዚህ ዓለም ማንም ሞቶ አይቀርም። ከዚህ ዓለም ላይ ማናችንም ዘላለማዊ አይደለንም። ግን አንዳንድ ጊዜ የምንሞትበት አሟሟት ራሱ ዋጋ አለው። ስንሞት እንዴት ነው የሞት ነው? ለሞት ያበቃን በሽታ የሚድን ነበረ ወይ? በገንዘብ ማጣት ነው ወይ ሰው የሞተው የሚለው ነው ትልቁ ጥያቄ ማለት ነው። አንዳንድ ጊዜ ቀላል የሆኑ ችግሮቻችን ውድ ህይወታችንን ይነጥቁናል። ለምን? እኛ ማድረግ ስለማንችልና ሰዎች ደግሞ የእኛን ችግር መረዳት ሲያቅታቸው ማለት ነው። ምክንያቱም ባቡጂን በጣም በርካታ ሰዎች ሳቅና ጨዋታውን እንጂ የሚፈልጉት እሱ ያለበትን ሁኔታ ለመረዳት አይደለም የሚፈልጉት። ስራዬ ብሎ ይህንን ልጅ ያለበት ሁኔታ በጣም ከባድ ነውና ይህን ልጅ ከዚህ ነገር ውስጥ ማውጣት አለብን ብሎ የሰራ ሰው ያለ አይመስለኝም። ምክንያቱም እንደሰማሁት፣ ዜናውን እንደሰማሁትም እንደዛ ነው እንጂ በአሁን ሰዓት ይሄ ወጣት ነው ገና አይደል? ብዙ ነገር መስራት፣ ብዙ ነገር ለሀገሩ ማበርከት፣ ብዙ ነገር ማድረግ የሚችልበት እድሜ ላይ ግን አንድ ወጣት አርቲስት ችግር ምክንያት ህይወቱን አጣ ብሎ ዜና ከመስማት በላይ የሚያም የለም። እኔ አሁንም መልእክት ማስተላለፍ የምፈልገው በችግር ውስጥ ያሉ ጓደኞቻችሁ፣ በተለይ ደግሞ በአርቱ ዙሪያ የምትሰሩ ሰዎች፣ እናንተ መርዳት ባትችሉ እንኳን መርዳት ለሚችሉ ሰዎች እድሉን አመቻቹላቸው። በጣም ብዙ ኢትዮጵያኖች፣ በጣም በርካታ ደጋግ ልብ ያላቸው ኢትዮጵያኖች፣ ሰው መርዳት የሚያስደስታቸው ኢትዮጵያኖች በዓለም ላይ አሉ። ስለዚህ ለእነሱ አድርሱላቸው። አንዳንድ አርቲስቶች እኮ በደጋግ ኢትዮጵያውያኖች እርዳታ ህመማቸውን እየታከሙ ያሉ አሉ። ስም መጥቀስ አያስፈልግም እንጂ በርካቶች አሉ። ስለዚህ ማንኛው አርቲስትም ሆነ ማንም ሆነ የእርዳታ የሚያስፈልገው ከሆነ የሚረዳ ሰው ብዙ ነው ያለው። እንደዚህ ያለ ዜና ደግመን ባንሰማ በጣም መልካም ነው ብዬ አስባለሁ። እውነት በጣም ነው ያሳዘነኝ። እኔ መታመሙንም አላቅም፣ እንደዚህ ያለ ችግር ውስጥ እንዳለም አላቅም። ምክንያቱም እኔ አብሬው የምሰራ ባልደረባው አይደለሁም። የማቀው movie ላይ ነው፣ movie ሲሰራ ነው የማቀው። እና አንዳንዴ በጣም የሚያሳዝኑ ነገሮችን ትመለከታላችሁ። እውነት አንዳንድ ሰዎች ደግሞ አብራችሁ እየበላችሁ፣ አብራችሁ እየጠጣችሁ፣ አብራችሁ ብዙ ነገር እያደረጋችሁ የሰው ችግር ሲገጥመው እንደ ጓደኛ ሳይሆን እንደ ሩቅ ሰው በሩቅ የምትመለከቱ ሰዎች ግን ዞር ብላችሁ ራሳችሁን ፈትሹ፣ እውነት ለመናገር ማለት ነው። ምክንያቱም ይሄ ልጅ በእርግጠኝነት በአንድ ጊዜ አይደለም የሞተው፣ ወይ ትን ብሎት የሞተ አይደለም፣ ታሞ የሚጠይቀው ሁላ ሳይኖር ተቸግሮ እንደሞተ ነው እኔ ዜናን የሰማሁት እና በጣም ነው ያዘንኩት። ለማንኛውም ግን እግዚአብሔር አሁንም በድጋሜ የባቡጂን ነፍስ በአጸደ ገነት ያኑርልኝ፣ ለቤተሰቦቹ መጽናናትን ይስጥልኝ። እጅግ በጣም በጣም ያሳዝናል። እንግዲህ ሁላችሁም የምትችሉትን ነገር እያደረጋችሁ እንደዚህ ያሉ ነገሮች ደግመው ባይሰሙ መልካም ነው። እስከዛው ድረስ እንግዲህ በሚቀጥለው እስከምንገናኝ ይመቻችሁ።